ምርጥ ትውልድ መገንባት ሰው ሊቀናጀው የሚፈልገው ትልቅ ስኬት ነው። እናትና አባት ልጆቻቸውን በመልካም ስነ ምግባር አንጸው ማሳደግ የሚያዩት ፈተና፣ በትዕግስት የሚያልፏቸው አስቸጋሪ ሁኔታዎች ሁሉ ወንጀሎቻቸውን የሚያጥቡባቸው ጥሩ አጋጣሚዎች ናቸው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ የነቢያቶች ታሪክ የተሰኘው ፕሮግራም እንደቀጠለ ነው። ለቻናሉ አዲስ ሆናችሁ like፣ subscribe ማድረጋችሁን አትርሱ። ነባር ቤተሰቦችም share like አድርጉልኝ ለሌሎችም እንዲደርስ ማለት ነው። ኢንሻአላህ ቀጥታ ወደ ፕሮግራም ይገባለሁኝ ማለት ነው። አላህን የማምለክ ስሜቱ ተኖ ያለቀበት፣ ለህይወቱ መንፈሳዊ ትርጉም ያጣ፣ የሰብአዊ ክብርን ዋጋ ያጎደለ ማህበረሰብ ከዚች ዓለም ካርታ ላይ ሲታሰብ መኖሩን ቁርአን በግልጽ ተናግሯል። ምድር ለኢባዳ መመቸት አለበት። ስለዚህ እንቅፋቱ ሁሉ ይጠረጋል፣ ጎዳናው በሕያ ሻማዎች ይደምቃል። የሰው ልጅ ዘላለማዊ ስኬት ይቀናጅ ዘንድ ቁርአን ከፊት ሆኖ ይመራል። ጌታችን ሆይ፣ የሰጠኸንን ጸጋዎች ሁሉ ፍቅርን የማግኛ ምክንያት አድርግልን። አሚን። ዙል ቀርነይን ዓለይሂ ሰላም ክፍል 1። ዙል ቀርነይን የሚለው ስም የተመሰረተው ከሁለት የአረብኛ ቃላት ነው። ዙል የሚለው ቃል የአንድ ነገር ባለቤት ማለት ሲሆን፣ ቀረን የሚለው ቃል ደግሞ ሁለት ጊዜ፣ ወቅት ወይም ፀሐይ የሚል ትርጉም አለው። ቀርነይን ጥንድነትን ያመለክታል። ስለዚህ ዙል ቀርነይን የሁለት ጊዜዎች ባለቤት ተብሎ ሊተረጎም ይችላል። ይህ ቅጽል ስም የተሰጣቸው ምድር ከምስራቅ እስከ ምዕራብ ስለዞሩ እንዲሁም አላህ ቀንና ጨለማን ስላገራላቸው ነው። የዘር ሐረጋቸው ከኑህ ዓለይሂ ሰላም ልጆች መካከል ከያፍስ ይመዘዛል። ከምስራቅ እስከ ምዕራብ ያደረጉት ዘመቻዎች በቁርአን ተዘክረዋል። በዙል ቀርነይን እና በመቄዶንያውያን እስክንድር መካከል ማምታታት እንዳይኖር መጠንቀቅ ይኖርብናል። የመቄዶንያውያን ታላቅ እስክንድር ከዓመተ ልደት ሶስተኛው ክፍለ ዘመን በፊት ነበር የተወለደው። ከአርስቶታል ተማሪዎች አንዱና ህንድ ድረስ ዘልቆ ግዛቱን ማስፋፋት የቻለ ኃይለኛ መሪ ነበር። ዙልቀርነይን ግን የኖሩት በኢብራሂም ዓለይሂ ሰላም ዘመን ሲሆን፣ ሰይድና ኢብራሂም ዓለይሂ ሰላም ዱዓ ካደረጉላቸው እና አብረዋቸው ሀጅ ካደረጉ ሰዎች መካከል እንደነበሩ ይነገራል። ዙልቀርነይን ጥሩር እየሰሩ ይሸጡ ነበር። በዚህ ሙያቸው እየተዳደሩ ከዕለት ጉርስ የተረፋቸውን ለምስኪኖች ይመጸውቱ ነበር። ዙልቀርነይን ለረጅም ዘመን ከከሓዲያውያን ሲዋጉ ኖረዋል። የእጁጅ እና መእጁጅን ለማገድ ነስህ የፈሰሰበት የብረት አጥር ሰርተዋል። የአላህን ዲን ለማድረስና የተውሂድን አቂዳ ለማስፋፋት ያለመታከት ለፍተዋል። መልእክተኛው ሰለላሁ ዐለይሂ ወሰለም መካውያን ከቀደምት ህዝቦች ታሪክ ትምህርት ይቀስሙ ዘንድ ታሪካቸውን ሲያወሩ፣ አይሁዶችና ፋርሶች በበኩላቸው እነዚህን የየእጁጅና የመእጁጅ የሁለት ህዝቦች ስም መሆን በቁርአን ተወስቷል። የውመል ቂያማ ሲቃረብ እነዚህ አጥፊ ህዝቦች ከታገዱበት ወጥተው ምድርን ይሞሏታል። ታሪካቸው ለራሳቸው በሚመች መልኩ አጣመው መተረክ ጀመሩ። መዲና ውስጥ የሚኖሩ አይሁዶች በመጨረሻው ዘመን ከመካከላቸው ነቢይ እንደሚላክ ያምኑ ነበር። መካውያን ጣዖታውያን መዲና ውስጥ ይኖሩ ለነበሩ አይሁዶች ከፍተኛ ክብር ነበራቸው። ምክንያቱም የአምላካዊ ሃይማኖት ባለቤቶች ናቸው ብለው ስለሚያምኑ። ከዚህ የተነሳ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ውስጥ ነቢይ ነኝ ብለው በተነሱ ጊዜ ጣዖትን ወደ መዲና በመሄድ ሙሐመድ ነቢይ ነኝ እያለ ነው፣ እውነተኛ ነቢይ መሆኑን እንዴት እናረጋግጥ ሲሉ ጠየቋቸው። አይሁዶችም የሚከተለው መልስ ሰጧቸው። እውን ነቢይ ከሆነ ስለ አስሐበል ካፍ፣ ስለ ዙልቀርነይን እና ስለ ሩህ ምንነት ጠይቁት። ስለ አስሐበል ካፍ እና ዙልቀርነይን ሙሉ ለሙሉ፣ ስለ ሩህ ምንነት ዳግም በከፊል ካብራራላችሁ እውነትም ነቢይ ነው፣ ተከተሉት። ምንም ማለት ካልቻለ ግን ውሸታም ነው አሉ። የመካ አጋሪዎች ወደ ሰይድና ሙሐመድ ሰለላሁ ዐለይሂ ወሰለም መጡና ይጠይቋቸዋል። አስሐበል ካፍ እነማን ናቸው? ሰራዊቱን ይዞ እስከ ፀሐይ መግቢያ የዘመተው ዙልቀርነይን ማን ነበር? ስለ ሩሕስ ምን ትላለህ? አሏቸው። ለእነዚህ ጥያቄዎች መልስ አላህ ሱብሓነሁ ወተዓላ ምዕራፍ አልካፍን አወረደ። ምዕራፏ ስለ ዙልቀርነይን እንዲህ በማለት ትረካዋን ትጀምራለች። ከዙልቀርነይንም ይጠይቁሃል፣ በእናንተ ላይ ከእርሱ ወሬን አነባለሁ በላቸው። እኛ ለእሱ ምድርን አስመቸነው፣ ከነገሩም ሁሉ መዳረሻ መንገድን ሰጠነው። አልካፍ 83 እስከ 84። የዙልቀርነይን መገለጫዎች፣ አንደኛ፣ አላህ ሱብሓነሁ ወተዓላ ትልቅ ኃይል ሰጣቸው። ከምስራቅ እስከ ምዕራብ ዘመቱ። የእጁጅ እና መእጁጅን በብረት ዘጉባቸው። መዲናንና አጠቃላይ ተፈጥሯዊ ነገሮችን የማዘዝ ኃይል ተሰጥቷቸው ነበር። ሶስተኛ፣ አላህ ስብሓነሁ ወተዓላ እውቅና ከአቅም ጋር ሰጥቷቸው ስለነበር አካልና መንፈስን ገዙባቸው። ሁለት ባንዲራዎች ተሰጥቷቸው ነበር። ሁለት ባንዲራዎች ተሰጥቷቸው ነበር። አንዱ ባንዲራ ጥቁር ሲሆን ሁለተኛው ደግሞ ነጭ ቀለም ነበረው። ቀን ለዘመቻ ከወጡ በኋላ ያለውን ሰራዊት ቁጥር ጥቁር ባንዲራዎችን ያስይዙታል። ከኋላ ያለውን ሰራዊት ጥቁር ቀለም ይሸፍነዋል፣ ጨለማ ይለብሳል። ስለዚህ ከኋላ የሚመጣው ጠላት ሊያያቸው አይችልም ነበር። መንገዱ ሰጥቶ ጨለማ ውስጥ ሲደናበር ይመታ ነበር። በሌሊት ከዘመቱ ደግሞ ከፊት ያለውን ሰራዊት ነጭ ባንዲራውን ያስይዙታል። ለሳቸውና ለሰራዊታቸው አንድ ቀን ያበራላቸው ሁሉ ነገር ወለል ብሎ ይታያቸዋል። በዚህ ምክንያት ድል ያደርጋሉ።
አምስተኛ፣ ዙልቀርነይን በአላህና በመጨረሻው ዓለም በጥልቅ ያምኑ ነበር። ለተከታዮቻቸው አሳዛኝ፣ ፍትሃዊ እና ጥበበኛ መሪ ነበሩ። አዛኝ፣ ፍትሃዊ እና ጥበበኛ መሪ ነበሩ። በግዛታቸው ውስጥ ያሉ ህዝቦችን አይጨቁኑም፣ አይበድሉም ነበር። ዘወትር እንዲህ ይሏቸውም ነበር፦ ከእናንተ ውስጥ ወንጀል የማይፈጽም ሰው ምንም አይሰጋ፣ መልካም ለሚሰሩ ደግሞ በመልካም ነገር እንመነዳዋለን። ሰውን ሁሉ በእዝነትና በፍቅር በመያዛቸው ዙፋናቸውን ከልባቸው ውስጥ ማድረግ ችለው ነበር። ለሰዎች የሚጠቅምን ነገር ሁሉ ይወዱ ነበር። ስድስተኛ፣ ይቅር ባይ እና ቸር ነበሩ። እንደ ሌሎቹ ገዢዎች ሀብት አያሳድዱም ነበር። በልግስናቸውና በይቅር ባይነታቸው አብዝተው ይታወቁ ነበር። ሰባተኛ፣ ጥበበኛና የተከበሩ ሰው ነበሩ። አዛኝና ቻይ ነበሩ። በቁጡ ጊዜ ራሳቸውን ይቆጣጠሩ ነበር። በአጭሩ ለመኖር ሰውን የሚያገለግሉ፣ የተበደለን የሚደግፉ፣ ሀብት ህዝብን ለማገልገል እንጂ ለገዢዎች መዝናኛ መዋል የለበትም ብለው የሚያስቡ ሰው ነበሩ። ወደ ተውሂድ ጥሪ ያደረጉባቸው ዘመቻዎች። ዙልቀርነይን ግዛታቸውን አሰፉ። በተቆጣጣሪዎቹ መሪዎቹ ውስጥ የመንግስታቸውን መዋቅሮች አጸኑ። በሌሎች ግዛቶች ንጉሶች ጥሪ ማድረግ ጀመሩ። ስለ ዲን ትዕዛዝን እና ክልከላዎችን ነገሯቸው። መጀመሪያ በአማኞች የተገነባውን ሰራዊታቸውን ይዘው ወደ ምዕራብ አቅጣጫ አቀኑ። በየደረሱበት ቦታ ሁሉ የተውሂድን አቂዳ ሰበኩ። በምዕራብ አቅጣጫ እስከ መጨረሻው ድረስ ተጓዙ። የብሱን ጨርሰው ከጥልቅ ባህር ዳርቻ ደረሱ። ፀሐይ ከሰፊው ባህር ውስጥ ጠልቃ የምትጠፋ ትመስል ነበር። በዚህ አካባቢ ከሃዳያኖች አገኙ። ግማሾቹ አመኑ፣ ካመኑት ጋር ጦርነት ገጠሙ። ያለቁት አለቁ፣ የተረፉት ወደ አላህ ተመለሱ። ቁርአን ይህንን ክስተት በሚከተለው መልኩ ተርኮታል። እኛ ለእርሱ ምድርን አስመቸነው፣ ከነገሩም ሁሉ መዳረሻ መንገድን ሰጠነው። መንገዱንም ወደ ምዕራብ ተከተለ። ወደ ፀሐይ መግቢያም በደረሰ ጊዜ ጥቁር ነጭ ባላት ምንም ውስጥ ስትጠልቅ አገኛት። በአጠገቧም ህዝቦችን አገኘ። ዙልቀርነይን ሆይ ወይም በመግደል ትቀጣለህ ወይም በእነርሱ መልካም ነገርን መማረክን ትሰራለህ አልነው። አልካፍ 85-86። በዚህ ሁኔታ የመምራት ስልጣን የተሰጣቸው ዙልቀርነይን በመለኮታዊው መመሪያ መሰረት ይተገብሩ ነበር። የበደለውን ሰውማ ወደፊት እንቀጣዋለን፣ ከዚያም ወደ ጌታው ይመለሳል፣ ብርቱንም ቅጣት ይቀጣዋል አለ። አልካፍ 87። ያመነም ሰውማ መልካምን ስራ የሰራን ለእርሱ ከምንዳ በኩል መልካሚቱን ወይም ገነትን አለችው። ለእርሱ ከትእዛዛችን ነገርን ነገር እናዘዋለን አለ። አልካፍ 88። ዙልቀርነይን ሰዎችን ወደ ኢማን አብዝተው ተጣሩ። የተከተላቸውን ነፃ አወጡ፣ ለካዱት ደግሞ ዋጋቸውን ሰጡ። የምዕራቡ አቅጣጫ ዘመቻ ከቋጩ በኋላ ወደ ምስራቅ አቅጣጫ አቀኑ። ቁርአናዊ አንቀጽ እንዲህ ይገልጸዋል።
ከዚያም መንገዱን ወደ ምስራቅ ቀጠለ። ወደ ፀሐይ መውጫ በደረሰም ጊዜ ለእነሱ ከበታቸው መከለያን ባደረግንላቸው ህዝቦች ላይ ስትወጣ አገኛት። አልካፍ 89-90። ዙልቀርነይን አትላንቲክ ውቅያኖስ ወይም በሌላ ዘገባ እንደተነገረው ባሕረል ሙተወሲጥ ሲደርሱ ከአድማሱ ላይ ፀሐይ ስትገባ ከፊት ለፊታቸው ከተዘረጋው ባህር ውስጥ ስትደበቅ አዩ። ከዳርቻው ላይም አላህን የማያውቁ ሰዎችን አገኙ። አላህ ሱብሓነሁ ወተዓላ ለዙልቀርነይን ምርጫ ሰጣቸው። ቢፈልጉ እንዲቀጣቸው፣ ከሻቸው በመልካም እንዲቀርቧቸው በነፃነት ተዋቸው። ዙልቀርነይን ያገኟቸውን ሰዎች የፀሐይዋን ኃይለኛ ጨረር በመሸሽ በዋሻዎች ወይም በባህሮች ውስጥ ይሸሸጉ ነበር። ኃይሏ ሲቀንስ ተመልሰው በመውጣት የዕለት ጉርሳቸውን ለማግኘት ይሰሩ ነበር። ዙልቀርነይን ወደ እውነተኛ ሃይማኖት ጠሯቸው፣ አላህን አሳወቋቸው። ከዚህ በኋላ ወደ ሰሜን ተጓዙ። እንግዳ በሆነ ቋንቋ የሚግባቡ ሰዎች ከዚህ በኋላ ወደ ሰሜን ተጓዙ። እንግዳ በሆነ ቋንቋ የሚግባቡ ሰዎችን አገኙ። በአስተርጓሚም አናገሯቸው። ይህንን ጉዟቸውን ቁርአን በሚከተለው ሁኔታ ያወሳዋል። ከዚያም ወደ ሰሜን አቅጣጫ መንገዱን ቀጠለ። በሁለቱም አጋሪዎች መካከል በደረሰ ጊዜ በአቅራቢያቸው ንግግርን ለማወቅ የማይቀርቡ ህዝቦችን አገኙ። አልካፍ 92-93። እነዚህ ህዝቦች ቱርኮች ይሆናሉ የሚል ትልቅ ግምት አለ። ሰዎች ወደ ዙልቀርነይን በመምጣት የእጁጅና ማእጁጅ የሚባሉ አስፈሪ ፍጡራን እንዳሉ ነገሯቸው። በእነሱና በእነዚህ ፍጡራን መካከል ግርዶሽ እንዲያደርጉላቸውም ጠየቋቸው። ዙልቀርነይን የሰዎቹን ልመና ተቀብለው አሳፋሪዎችን ፍጡራንን በአጥር ዘጉባቸው። የዛሬዎቹ ቱርኮች ይሆናሉ ተብለው የሚገመቱት እነዚያ ህዝቦች ቅኑን ጎዳና ተቀበሉ፣ ሙስሊሞች ሆኑ። ቁርአን ክስተቱን እንዲህ ይተርከዋል። ዙልቀርነይን ሆይ፣ የእጁጅና ማእጁጅ በምድር ላይ አበላሾች ናቸውና በእኛና በእነሱ መካከል ግድብ ታደርግ ዘንድ ግብርና እናደርግሃለን አሉ። አለ ጌታዬ በእርሱ ያስመኘኝ ሀብት ከእናንተ ግብር በላጭ ነው። ስለዚህ በጉልበት እገዙኝ፣ በእናንተና በእነሱ መካከል ብርቱን ገደብ አደርጋለሁ። የብረትን ታላላቅ ቁራጭ ስጠኝ አላቸው። በሁለቱም ኮረብታዎች ወይም ጫፍ መካከል ባስተካከለ ጊዜ አናፋ አላቸው። ብርቱን እሳትም ባደረገ ጊዜ የቀሰጠውን ነሐስ ስጡኝ፣ በእርሱ ላይም አፈስበታለሁና አላቸው። የእጁጅና ማእጁጅ ሊወጡትም አልቻሉም። ለእርሱ መሸንቆርንም አልቻሉም። ይህ ግድብ ከጌታዬ ችሎታ ነው አለ። የጌታዬም ቀጠሮ በመጣ ጊዜ ትክክለኛ ምድር የጌታም ቀጠሮ እየተረጋገጠ ነው አለ። አልካፍ 94 እስከ 98። የዙልቀርነይን መዝጊያ የቻይና ግድብ ነው የሚሉ አሉ። ግድቡ ስለሚገኝበት ቦታ የተለያዩ እይታዎች ቀርበዋል። የዚህ አጥር መፍረስ ግን የቂያም መድረስ አንዱ ምልክት ተደርጎ ይወሰዳል። የቂያም ቀን ሲጠጋ ይህ ግድብ ይፈርሳል። የእጁጅና መእጁጅ በምድር ላይ ይረጩ ዓለምን በብክለት ይሞሏታል። ቁጥራቸው እጅግ ብዙ ከመሆኑ የተነሳ ሰዎችና ጅኖች አንድ ላይ ተደምረው እንኳን የእነርሱን አንድ አስረኛዎቹን ብቻ ነው የሚያክሉት። ወይም ብዛታቸው የመሬት ነዋሪዎች 9/10ኛውን ይበልጣል። የእጁጅና መእጁጅ እነሱ ከተረተሩ የማንደራደር ይሆን ግድባቸው በተከፈተ ጊዜ። አልአንቢያ 96። የየእጁጅና መእጁጅ ህዝቦች። የእጁጅና መእጁጅ በካይና ክፍ ህዝቦች መሆናቸውን ታሪክ መዝግቦት ያወሱታል። ፊታቸው እንደ ሰፌድ ዝርግና ጠፍጣፋ፣ አይናቸው ትናንሽ፣ ጆሮአቸው በጣም ደቃቃ፣ ቁመታቸው አጭር፣ ቁጥራቸው የተለየ ነው። የምጽአት ቀን ሲቀርብ በመሬት ላይ ይበተናሉ። እንደ ህዝብ በአፍታ ይራባሉ። በአጭር ጊዜ ውስጥ እንደ አባታችን አደም ዓለይሂ ሰላም እና እንደ እናታችን ሐዋ ልጆች እርስ በርሳቸው ተጋብተው በመውለድ ቢሊዮኖች ይሆናሉ። አሁን ያሉበትን ቦታ ከአላህ ሱብሓነሁ ወተዓላ ውጭ የሚያውቅ አንድም የለም። የመውጫቸው ወቅት ሲደርስ የዙልቀርነይን ግንብ ፈርሶ በምድር ላይ ይበተናሉ። ወደ ሶስት ቦታዎች ብቻ መግባት አይችሉም። ወደ መካ፣ መዲነቱል ሙነወራ እና ቅዱስ ከተማ ብቻ አይገቡም። ከነዚህ ቦታዎች ውጭ የሚቀራቸው ስፍራ የለም። ወደ ሁሉም ቦታ ይደርሳሉ። ከፊት ለፊታቸው ያገኙትን ሁሉ ይበላሉ፣ ይጠጣሉ። ውሃዎች ሁሉ ይደርቃሉ። ልክ እንደ አንበጣ መንጋ በዙሪያቸው ያለውን ሁሉ ይጎዳሉ። በመጨረሻም አላህ እንጂ ሌላ አያጠፋቸውም። አስተማሪ ታሪክ። ዙልቀርነይን በአንድ ጉዟቸው የተለየ ሰዎችን አግኝተው ነበር። እነዚህ ሰዎች ከዓለማዊ ነገሮች ሁሉ በመራቅና ከፍተኛ ጥንቃቄ በማድረግ ከሞት ፍርሃት ለማምለጥ ይሮጣሉ። አትክልቶችን ብቻ ይመገባሉ። አብዝተው በአምልኮ ይጠመዳሉ። በዚህ መልኩ ከነፍስያ ፍላጎታቸው ሁሉ ለመጥራት ይታገላሉ። ከዓለማዊ ጸጋዎች ውስጥ በጣም ትንሽ ብቻ ያስቀምጣሉ። የየዕለት ጉርሳቸውን የሚያገኙት ካበቀሏቸው አትክልቶችና ፍራፍሬዎች ነበር። በእነዚህ ምግቦች መብቃቃት ይመርጣሉ። ከእነዚህ ህዝቦች ውስጥ እያንዳንዱ ግለሰብ የራሱን ቀብር ይቆፍርና በየቀኑ ያጸዳዋል። ካጠገቡ ሆኖ አላህን ያመልካል። ዙልቀርነይን የእነዚህን ህዝቦች መሪ ለመናገር ፈልጎና መልእክተኛ ላኩበት። መሪያቸውም እንዲህ በማለት መልስ ላከላቸው። እኔ ማንንም ማግኘት አልፈልግም። የሚፈልገኝ ሰው ካለ መጥቶ ያግኘኝ። ዙልቀርነይን የመሪው መልስ እንዲደርሳቸው ፈጥነው ወደ እርሱ ሄዱና ጥያቄ አቀረቡለት። ልኬብህ ነበር፣ ለምን ወደ እኔ አልመጣህም? ካንተ የምፈልገው ነገር የለም። የምፈልገው ነገር ቢኖር ዙልቀርነይን ሁኔታቸው እንዴት ነው? ሁኔታችሁ እንዴት ነው? ከዚህ በፊት እንደ እናንተ አይነት ህዝቦች ገጥመውኝ አያውቁም አላቸው። አዎ፣ እኛ ስለ ወርቅና ብር የማንጨነቅ ህዝቦች ነን። እነሱን ያካበቱ ሰዎች ሁልጊዜ ለመጨመር ሲያስቡ እርጋታ አጥተው ሲባዝኑ ስላየን ዓለማዊ ጸጋ አናሳድግም ብሎ መለሰላቸው። ዙልቀርነይን እንዲህ በማለት ጠየቁ። የቀብር ቦታዎችስ ምንድን ናቸው? ለምን መቃብሮቻችሁን ትቆፍራላችሁ? ለምንስ በአካባቢው አምልኮ ትፈጽማላችሁ? ያን ማድረጋችሁ ከዱንያ ኋላ ላለመከተላችሁ ማሳያ ነው። ቀብሮቻቸውን በምናይበት ጊዜ እና የመጨረሻ መኖሪያችን እንደሆነ ስናስብ በእጃችን ካሉ ዓለማዊ ጸጋዎች ሁሉ እንሸሻለን፣ ዋጋ ቢስ ሆነው ይታዩናል በማለት መለሱላቸው። ዙልቀርነይን ከአትክልት ውጭ ለምን ሌላ ምግብ የላችሁም ብለው መሪውን ጠየቁት። እንስሳዎች ብታረቡ ኑሮ ወተትንም ትጠጡ ስጋቸውንም ትመገቡ ነበር አልነበረምን? መሪውም መተላለፊያ መንገዶች የእንስሳቶች መቀበሪያ እንዲሁም ስለማንፈልገውና የምንፈልገውን ሁሉ ከአትክልት እያገኘን ስለሆነ ነው። ደግሞም ከአትክልት ውጭ ሌላ ምግብ ጣዕሙ አናውቀውም ብሎ መለሰላቸው። በመካከላቸው አንዱ የኢማን የማጸናበት ኢማኔን የማጸናበት፣ ልቦናዬን የማሰፍንበት፣ ማስተዋልን የሚጨምርበት አንዳች ምክር ይለግሱኝ በማለት ዙልቀርነይን ጠየቋቸው። ዙልቀርነይን የሚከተለውን መለሱላቸው። ቀጣዩ ተቆጣጣሪ ሸይጣን ከየትኛውም ጊዜ የበለጠ ሰውየውን ለከፋ ድርጊት የሚያነሳሳው በተቆጣበት ወቅት ነው። አትቸኩሉ። ከቸኮልክ ማግኘት የሚገባህን ሳታገኝ ትቀራለህ። ላንተ ቅርብም ይሁን ሩቅ ለሰዎች ሁሉ የተመቸህ ሁን። ከማን አለብኝነትና ክህደትና ከበደል ተጠንቀቅ። ዙልቀርነይን ዓለይሂ ሰላም ከመሞታቸው በፊት ኑዛዜ ትተው ነበር። እጠቡኝ፣ ከፍኑኝ፣ አካሌን ሬሳ ሳጥን ውስጥ አኑሩት። ነገር ግን እጆቼን ወደ ውጭ ማድረግ እንዳትረሱ። አገልጋዮቼ ሁሉ ከኋላዬ ካዩት ከኋላዬ ይከተሉ፣ ንብረቶቻቸውን በበቅሎ ጫኑ። ምንም እንኳ በብዙ ዓለማዊ ጸጋዎች ተከብቤ ብኖርም፣ ምንም ያህል ትልቅ ኃይል የነበረኝ ሰው ብሆንም፣ ያ ሁሉ አልፎ ወደማይቀረው ዓለም ወደ አኼራ ባዶ እጄን እየሄድኩኝ መሆኔን ሰው ሁሉ እንዲያየው እፈልጋለሁ። ስጠይቃቸው የነበሩ ነገሮች ሁሉ አብረውኝ ወደ አኼራ እንዳልተጓዙ ሕዝቤ ይመልከት። አታላይና ዋሻ በሆነችው ዱንያ እንዳይታለሉ ያደርጋቸዋል። በእርግጥ አላህ እንዲመግባቸው የተፈቀዱ እንስሳትን ስጋ ከመብላት አላገደንም። ይህ በራሳችን ላይ ያስቀመጥነው ገደብ ነው። ሲሞቱ ሁሉም ነገር በፈለጉት መልኩ ተፈጸመ። ምሁራን የዙልቀርነይን ኑዛዜ በዚህ መልኩ አብራርተውልናል። ከኋላዬ ብዙ ሰራዊት አስከትዬ ምስራቃውያን ምዕራባውያን አስተዳደርኩ። ለቁጥር የሚታክት ሰራዊትና አገልጋይ በዙሪያዬ ተተራመሰ። ማንም ትዕዛዜን አካቦት፣ ዱንያ ግን ጠፊ ናትና። አሁን እንደሚታየኝ ባዶ እጄን ወደ ቀብር እየተጓዝኩ ነው። ሁሉንም ትቼ ሄድኩኝ። ለወዲያኛው ዓለም የሚጠቅማችሁን ብቻ ነገራችን ከመስራት አትቆጠቡ። በቀጣይ ክፍለ ጊዜ እንገናኛለን። ሰላም።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው።
መርጦ ቢበላ አንጀት ቢገባ የጣፈጠ።